አሰላሙ አለይኩም ወረሕመቱላህ። የወንድ ልጅ አውራ ምን ያህል ነው የሚለው ጥያቄ ብዙ ጊዜ ይነሳል። ምክንያቱም በዚህ ዘመን ሰዎች ቁምጣ ለብሰው መስገድ ጀምረዋል። ነስአሉላህ ሰላም፣ አላህ ይሰትረን። እናም ይሄ ቁምጣ ያሰግዳል ወይ፣ ለምሳሌ እስከ ጉልበት ይደርሳል፣ ያሰግዳል ወይ የሚሉ ጥያቄዎች ይነሳሉ አንዳንድ ወንድሞች ጋር። ይሄ ነገር ትንሽ ዝርዝር ይኖረዋል። ምን አሉ ዑለማዎች? ሕፃን ከሆነ፣ ስን ተምይዝ ገና ላይ ያለ፣ ብሉግ ያልደረሰ ከሆነ ዐውራን መሰተር አልታዘዘም፣ ግዴታ በሱ ላይ አይደለም ይላሉ። ሕፃን ከሆነ በዛው ቢሰግድ ሰላቱ ትክክል ነው ይላሉ። ነገር ግን ባሊግ ከሆነ፣ ለአቅመ አዳም የደረሰ ከሆነ የግዴታ አውራውን መሰተር አለበት። የወንድ ልጅ አውራ ከሱራ እስከ ሩክባ ነው ይላሉ። ማለትም ከእምብርት እስከ ጉልበት ነው። እምብርትና ጉልበት በዚህ መካከል አይገቡም ይላሉ ዑለማዎች። ምክንያቱም ለምሳሌ በእምብርቱ ጉዳይ አቢ ሁረይራ ረዲየላሁ አንሁ ወአርዳሁ አልሐሰን እብን አሊን እስቲ ግለጽልኝ ልሳመው አሉት እና ገልጾ ሳመለት። ክልክል ቢሆን ኖሮ አልሐሰን አይገልጽለትም። እንደገና ደግሞ አቡ ሁረይራም ግለጽልኝ አይለውም። Okay፣ በጣም ጥሩ። በዚህ ምክንያት ሱራ በዚህ ውስጥ አይገባም አሉ ዑለማዎች። ወላሁ አለም። ለማንኛውም ነገር ግን ወንድ ልጅ ሰትር ኖሮት መስገድ አለበት። አላህ ስብሐነሁ ወተዓላ خذوا زينتكم عند كل مسجد ብሏል። በማንኛውም ሰላት ወቅት ልብሳችሁን በአማረ ሁኔታ በተስተካከለ ሁኔታ ልበሱና ስገዱ ብሏል አላህ ጀለ ጀላሉ። ለዛ ሲባል በዛ አይነት ሁኔታ መሰገድ አለበት። ነገር ግን ለምሳሌ በቁምጣ መስገዱ ላይ ስንመጣ እስከ ጉልበት ይደርሳል፣ እናም በዛ ቁምጣ መስገድ ይቻላል ወይ ብሎ የሚጠይቁ ወንድሞች አሉ። ይሄ ቁምጣ ልብ ብለን ካየን ጉልበት ሊደርስ ይችላል ሲቆም፣ ሲቀመጥና እንዲሁም ደግሞ ሩኩዕ እና ስጁድ ሲያደርግ ግን ከፍ ይላል። የተወሰነ የታፋው ክፍል ይታያል። በዚህን ጊዜ ወይ ደግሞ የባቱ ክፍል ይታያል። በዚህን ጊዜ ሰላቱ ምን ይሆናል? ፉርሽ ወይ ደግሞ ውድቅ ወይ ደግሞ ባጥል ይሆናል። ስለዚህ በዛ አትስገዱ እንላቸዋለን። አላህ ፊት ነው የምንቆመው። ትልቅ ኢባዳ ነው እየተገበርን ያለ ነው። አላህን ሱብሓነሁ ወተዓላ እሱን እያነጋገርን ያለን ያህል ነው። አላህ ስብሓነሁ ወተዓላ የዚህን ሰላት ትልቅነትና ከባድነት ገልጾልናል። በቀጥታም በተዘዋዋሪም ነቢይን ሰለላሁ ዐለይሂ ወሰለም ወደ ላይ አንስቷቸው እኮ ነው፣ ከሰባቱ ሰማይ በላይ አንስቷቸው እዛ ነው ፍርድ የተደረገው። ስለዚህ ሲባል ለሰላት የሚገባውን ጥንቃቄና ክብር እናድርግ። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ይምራን። ጀዛኩሙላህ ኸይር። Share አድርጉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።